አንደኛው austerity program መታወጅ አለበት በመንግስት ደረጃ austerity program። የዚህ የቅኖና ወይም የቁጠባ austerity program፣ የቁጠባ ፕሮግራም ወይም የቁጠባ የፕሮግራም አዋጅ መኖር አለበት። ህይወት እንደ በፊቱ ሊቀጥል አይችልም። በጦርነት ኢኮኖሚ ውስጥ ከፍተኛ የሆኑ ምስቅልቅሎች ይፈጠራሉ። የጦርነት ኢኮኖሚ ቀላል እንትን አይደለም። Import export ይቀንሳል፣ አይኖርም። ኤክስፖርት አይኖርም። ለምን? የእርሻ ስራዎች ይቀዘቅዛሉ። የጦርነት ምስቅልቅሎች ይፈጥራሉ። Inflation በምንም መንገድ ጦርነት ባለባቸው አገሮች inflation inevitable የማይቀር ነው። ይሄ የዋጋ ውድነት የማይቀር ነው። ስለዚህ መንግስት ይሄን አላደረገ፣ መንግስት ይሄን አልፈጠረም ማለት አይቻልም። ራሱ የጦርነት ተፈጥሮ የዋጋ ውድነትን ይፈጥራል፣ እጥረትን ይፈጥራል። የዋጋ ውድነት ምንድን ነው? በአቅርቦትና በፍላጎት መካከል ሚዛናዊ ያልሆነ ግንኙነት መፍጠር ማለት ነው። ፍላጎቱ አለ፣ ግን አቅርቦቱ የለም፣ supply የለም፣ ምርት የለም፣ የውጭ ንግድ የለም፣ የውስጥ ንግድ ይቋረጣል፣ የገንዘብ ግሽበት ይስፋፋል። እና የዚህን ጊዜ በ war economy ውስጥ መንግስት አይደለም፣ ህዝብ አይደለም፣ ወዶ አይደለም የሚመጣው፣ በግድ ይመጣል። ይሄንን መቋቋም ምንድን ነው ትልቁ ነገር? Austerity program መፍጠር ነው። ራሽን፣ እንደ ራሽን ያሉ ነገሮችን ከአሁን ጀምሮ ማሰብ ያስፈልጋል፣ ማቀድ። በውጭ የሚመጡትን የቅንጦት እቃዎች 100% መዝጋት፣ 100% መዝጋት። አላስፈላጊ የሆኑ ለህይወት ለህልውና የማይበጁ ነገሮችን፣ የማይሆኑ ነገሮችን ማቆም፣ ከአልኮል production ጀምሮ ይሄ የቅንጦት እቃ የሆኑ ነገሮች በጭራሽ ማቆም ያስፈልጋል። በውጭ በኩል ዲያስፖራው ልክ አገር ውስጥ አሁን ማዕቀብ አድርገን austerity አድርገን እንደምንሄደው ሁሉ የውጩ ዲያስፖራው ኢትዮጵያን እወዳለሁ፣ ህዝባችንን እወዳለሁ የሚል አሁን ራሱንም ወደዚያ ማስተካከል አለበት። ትንሽ መስዋዕትነት መክፈል አለበት። ትንሽ መክፈል ይኖርበታል። እና ምን ለማለት ነው፣ የውጭ ምንዛሬ በከፍተኛ እጥረት ሊፈጠር ስለሚችል፣ ምክንያቱም የንግድ ሁኔታው ስለሚዳከም፣ ኤክስፖርት ስለሚዳከም፣ አሁን ይሄንን ነገር በቋሚነት፣ ይሄ አሁን በቁጥቁጥ እርዳታ አይደለም፣ በቋሚነት ከ2% ወይም 3% ከገቢዬ ይህን ያህል ለአገር ውስጥ እንትን ገቢ አደርጋለሁ ለመንግስት ይህንን መቋቋም ብሎ መወሰን መቻል አለበት።